ሰላማችሁ በጌታ በኢየሱስ ስም የበዛ ይሁን። ብዙ ጊዜ እንደተለመደው በአዲስ አበባ ከተማ መንገዶች ላይ የተለመዱ የመንገድ ላይ የተለያዩ አውቶሞቢሎች እንደምታውቁት ያሽከረክራሉ ወይንም እናሽከረክራለን እና አንድ መንገድ ላይ የተከናወኑ ነገሮችን ላወራችሁ አሰብኩ። ይህ ምንድነው? ጠዋት ላይ ብዙ መኪኖች በሶስት እና በአራት ረድፍ ላይ ይሄዳሉና አንዳንዱ መስመር ላይ ትልልቅ መኪኖች አሉ። ሁለተኛ መኪና፣ መካከለኛ መኪና፣ ትንንሽ እንደ ቮልስ የመሳሰሉ መኪኖች አሉና እየተንፏቀቁ ይሄዳሉና አንዳንዶቹ መንገዱ በጣም ያደከማቸው፣ መንገዱ ያናደዳቸው፣ ጸባያቸውን የቀየረ፣ ነጭናጫ ያደረጋቸው አለ። በተለይ ጠዋት ላይ ብዙ ሰራተኞች መኪናዋ ራሷ ብድግ ብላ በአየር ላይ ብትሄድ የሚመኙ ይመስለኛል። እና እየሄዱ እያለ በጥግ በኩል ላይ የሄደ የነበረ የመኪና መስመር እንደምታውቁት ነጭ መስመር ዝግ መስመር አለ እና ያ ነጭ መስመር ዝግ ከሆነ ምንድን ነው ወደ ሌላኛው መስመር ማለፍ ክልክል ነው ማለት ነው፣ አይቻልም ማለት ነው። ነጠብጣብ ካለ ደግሞ የትራፊክ ሕግ ወደዛኛው መስመር ማለፍ ይቻላል ማለት ነው። ቢያሳስበን እንኳን መስመሩ ዝግ ከሆነ ማለፍ አይቻልም፣ ባሳሰበኝ ሕግ ስለማይጣስ ማለት ነው። ስለዚህ ዝም ብለው እየሄዱ እያለ ያ መስመር ሁለት ምልክቶች እንዳሉ እናውቃለን። አንደኛው ምልክት U-turn ማድረግ አትችልም የሚል ምልክት አለ። ማለፍ እንኳን ብንፈልግ፣ መሄድ እንኳን ብንፈልግ ስለሚከለክለን በጣም በማዘን ሌላ አማራጭ ፈልገን ነው የምንሄደው። በዛ መስመር ላይ ግን ሌላው እየሄዱ እየሄዱ የመጣ ሌላ ምልክት ነበረ። ያ ምልክት ምንድን ነው? ብዙዎቹ መሄድ ነው የሚፈልጉት። ሳያውቁ ግን የገቡበት መንገድ፣ ያ አድካሚው መንገድ አስገዳጅ መታጠፍ ያለበት ምልክት አለ እና አስገዳጅ ምልክት ያለበት ቦታ ላይ ደግሞ ማለፍ ወደዛ አይቻልም። አስገዳጅ ምልክቶች መከበር አለባቸው። ትራፊኮች ቆመው ያሉ እና ትልቅ መኪና የለም፣ ትንሽ መኪና የለም። አስገዳጅ በሆነው ምልክት መዞር ብቻ ነው። ህይወት አንዳንድ ጊዜ አስገዳጅ ምልክት ካልመጣበት አሰልቺ፣ አድካሚ ሊሆን ይችላል። ዛሬ ጠዋት አብረን እንድንካፈል የፈለግኩት አስገዳጅ ለውጥ በሚል ርዕስ ላይ ነው። አስገዳጅ ለውጥ ያስፈልገናል። እየሄድን ያለበት መንገድ በጣም ብዙ መንፏቀቅ፣ ብዙ አድካሚ፣ ብዙ ጸባይን የሚቀያይሩ፣ ነጭናጫ የሚያደርጉ መስመሮች ላይ ያለን ይመስለኛል። መንፈሳዊ፣ ማህበራዊ፣ ፖለቲካዊና እንዲሁም ስነ ልቦናዊ አካሄዶቻችን በጣም አድካሚ ናቸው። በተለይ እንደ ኢትዮጵያ ቤተ ክርስቲያን ብዙ የሚያደክሙ ነገሮች አሉና በልቤ አስገዳጅ ለውጥ ብትሰጠን ብዬ አሰብኩ። እግዚአብሔር አስገዳጅ ለውጥ የምናገኝበትን መርሆች ከቃሉ እንደሚሰጠን አምናለሁ። የመነሻ ክፍሌ የሚሆነው ሮሜ መጽሐፍ ምዕራፍ 12 ነው። በጣም ብዙዎች በዚህ አቅጣጫ ላይ እንደተናገሩት አውቃለሁኝ። በእኔ ልብ ደግሞ ይሄ ስለሞላ ይሄንን አብረን የእግዚአብሔርን ቃል እንካፈላለን። መጽሐፍ ቅዱሳችሁን ክፈቱና ቁጥር 1ና ቁጥር 2ን ብቻ እናነባለን። እንግዲህ ወንድሞች ሆይ፣ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መሥዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ይላል። በሁለት ቁጥሮች ላይ ብቻ ገለጻ አደርጋለሁ። መኪና እንደምታውቁት የሚሞቀው በቁልፍ ነው እና የድሮ መኪኖች manual መኪኖችም ቢሆኑ አውቶማቲክ መኪኖች ቢሆኑ አሁን ደግሞ በጣም ዲጂታል የሆኑ መኪኖች መጥተዋል። ሁሉም ግን ማስነሻ አላቸው ሞተር። የዚህ የመጽሐፉ ክፍል ማስነሻ ሞተር አለ። ክፍሉን ማሞቂያ ቁልፎች አሉት። እነዚህ ቁልፎች አራት ቃላቶች ናቸው። እነዚህን አራት ቃላቶች መጀመሪያ ገለጻ አደርግባቸዋለሁ። የመጀመሪያው ሰውነት የሚለው ቃል ነው። ሁለተኛው ታቀርቡ ዘንድ የሚለው ቃል ነው። ሶስተኛ አእምሮ የሚለው ቃል ነው። አራተኛ መታደስ ተለወጡ የሚለው ቃል የዚህ ክፍል ዋና ጩኸት፣ ዋና ድምፅ ነው ብዬ አስባለሁኝ። ሐዋርያው ጳውሎስ የሮሜ መጽሐፍ ጽፏል እና በ15ኛው ክፍለ ዘመን የነበረው በዛ ዘመን Reformation አባት የሚባለው ሉተር ሮሜን ሲናገር ምን ይላል? ሮሜ ባይኖር ኖሮ ይላል እንደውም ቤተ ክርስቲያን የጠለለና ኩልል ያለ doctrine ኦች አይኖሯትም ብሎ ይናገራል። ለምንድን ነው ይሄ የሆነው?
በተለይ ከምዕራፍ 1 እስከ 11 የተለያዩ የመጽሐፍ ክፍሎች እንደሚከፍሉት በሁለት ይከፈላል። አንደኛው ከምዕራፍ 1 እስከ ምዕራፍ 11 ነው። ስለ ጽድቅ፣ ስለ ወንጌል፣ ስለ ኩነኔ፣ ስለ ሕይወት፣ ተጠምቆ በክርስቶስ ኢየሱስ የሞትና የመነሳት ምሳሌ የሆነውን ነገር የምናገኘው ሁሉ በሮሜ የመጀመሪያ ምዕራፍ ላይ ነው። ምዕራፍ 2 ሐዋርያው ጳውሎስ ማርሽ አስቀያሪ መልእክት ለሮሜ ክርስቲያኖች ይጽፍላቸዋል እና ልክ እንደዚህ አስገዳጅ መልእክት ነው ማለት ነው። እና ከዚህ ጀምሮ አንድ ክርስቲያን እንዴት ማህበራዊ ሕይወት ላይ መኖር እንደሚገባው፣ በምዕራፍ 13 ላይ ከመንግስት ጋር እንዴት መኖር እንደሚገባው፣ እንዴት አማኞች ከአማኞች ጋር እንዴት በትክክለኛ መንገድ መኖር አለባቸው ምዕራፍ 14 ላይ፣ ምዕራፍ 15 እና ምዕራፍ 16 social aspect ኣችንን በተመለከተ ይናገራል። ስለዚህ መጽሐፍ ቅዱስ ሁሉም ነገር አለው። በሁሉም ስለ ሳይኮሎጂ ያወራል፣ ስለ ቲዮሎጂ ያወራል፣ ስለ ሶሺዮሎጂ ያወራል። በሁሉም መስክ ላይ የተጻፉ ሀሳቦች አሉት። ለዛሬ እንግዲህ የመረጥኩላችሁ የመጽሐፍ ቅዱስ ክፍል ምዕራፍ 12 ከቁጥር 1 እስከ 2 የሚገኙ እነዚህ አራት ቃላቶችን ለመፍታት እንሞክር። ሰውነት የሚለው ቃል በእንግሊዝኛ ሁላችን እንደምንስማማበት body የሚለው ቃል ነው። ሁለንተና የሚለውን ቃል ነው የሚያሳየን። ሁለንተና ማለት ደግሞ የነፍስ፣ የስጋና የመንፈስ አብሮነት ነው። ክርስቲያን መንፈስ ሳይሆን መንፈሳዊ ነው። ስለዚህ በዚህ ክፍል ውስጥ ሰውነትን ብሎ የሚያስቀምጠው ጳውሎስ ሰውነት ሁለንተናችንን የያዘ የለውጥ አቅጣጫ የሚያስፈልገው አስተሳሰብ መሆኑን የሚያመለክት ነው። ይህን ሰውነት የሚለውን ሐሳብ በጳውሎስ ጠቅላላ የስነ መለኮት ምህዳር ላይ ስንመለከት በሁለት ይከፍለዋል። አንደኛው የውስጥ ሰውነት የሚለው አለ፣ ሁለተኛው የውጭ ሰውነት የሚለው አለ። በውስጤ ለምሳሌ ይለዋል። በውስጤ፣ ውስጤ የሚለው ነገር አለ ጳውሎስ። ውስጤ ውስጤ እንደሚለኝ፣ ውስጤ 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 የሚለው አለና በተለይ ምዕራፍ 7 ላይ ብትሄዱ ሮሜ ላይ በውስጤ በእግዚአብሔር ሕግ ደስ ይለኛል ይላል። በውስጤ የውስጥ አለና ያ የውስጥ የሚለው እንግዲህ ምንድን ነው? ውስጠኛው ሰው inner man የምንለው፣ መንፈሳዊ ሰው የምንለው የመንፈስና የነፍስን ድምፅ የሚያስተጋባ ሲሆን ውጫዊነት ደግሞ የሚያወራው ስለ ስጋ፣ ስለ አደባባይ ስለሆነው ስጋችን ነው። ይሄ ሰውነት የሚለውን ቃል የምታገኙት አዲስ ኪዳን ላይ ያመጣው ጳውሎስ የዘሌዋውያን ትምህርት orientation አለው። ስለዚህ በብሉይ ኪዳን በካህናትና በብሉይ ኪዳን በአምስቱ የሙሴ ቶራ መጽሐፍት ቅኝት ስለሆነ ሰውነትን መስዋዕትን አቅርቡ የሚለው ቃል ከዛ ጋር ተዛማጅነት ያለው ሀሳብ መሆኑን የሚያመለክትልን ነው። እንግዲህ አንዳንድ ጊዜ የእግዚአብሔርን ቃል ስናጠና ሙሉ አውዱን ሙሉ ሀሳቡን ማጥናት በጣም ለጤናማ ፍቺና ለጤናማ ክርስቲያናዊ ሕይወት ይረዳል ብዬ አምናለሁ። ሁለተኛው የዚህ ክፍል ቁልፍ ወይንም ማሞቂያ ክፍሉ ታቀርቡ ዘንድ ይላል እና ታቀርቡ ዘንድ የሚለውን ቃል ደግሞ ስንመለከት ምን ማለት ነው? ራሳችሁን ለእግዚአብሔር ታቀርቡለት ዘንድ፣ ለእግዚአብሔር የሚጠቅም አድርጋችሁ በመስጠት ታቀርቡ ዘንድ የሚለውን ሀሳብ የሚይዝልን ይሆናል። ሶስተኛው የሚያነሳል አእምሮ የሚለው ቃል ነው። የክርስትና ሕይወት እንደምታውቁት የሚጀምረው ከውጭ አይደለም። አካላዊ ከሆነው ነገር አይደለም። ከዚህ ከ physical ዓለም አይጀምርም። መንፈሳዊ ነገር ውስጣዊ ነው እና ከይዘት ነው የሚጀምረው። ከአስተሳሰብ፣ ከአመለካከት ለውጥ ነው የሚጀምረው። እኔ በአሁኑ ዘመን አስገዳጅ ለውጥ ከሚያስፈልጉን ነገሮች መካከል አንደኛው የአስተሳሰብ፣ የአመለካከት፣ የመርህ፣ የ value ለውጦች ያስፈልጉናል ብዬ አምናለሁ። ያውም ያስፈልጉናል ብዬ ሳይሆን አስገዳጅ መሆን አለባቸው ብዬ ነው የማስበው። እና አእምሮ የሚለውን ቃል የ medical ሰዎች የሚጠቀሙት terminology አለ። አንጎል ይሉታል። አንጎል የሚለው እንግዲህ ስለ cerebrum የሚያወራ ነው። እዚህ ውስጣችን ስላለ ክፍል ነው የሚያወራው። መጽሐፍ ቅዱስ ግን አእምሮ ብሎ የሚነግረን ስለ ሀሳብ ክፍላችን ነው። ስለ cerebrum አይደለም የሚያወራው። ስለ brain ውስጡ ስላሉ ነገሮች ሳይሆን የሚያወራው እንዴት አንድ ክርስቲያን ማሰብ ይገባዋል፣ የሀሳብ ቅኝቱ ምንድን ነው የሚለውን ሀሳብ የሚይዝልን ነው። ለአእምሮ የሚመች አገልግሎታችሁ ነው የሚለውን በኋላም ገለጽ አደርገዋለሁ። አራተኛ የዚህ ክፍል ቁልፍ ነው ብለን የምናምነው ምንድን ነው? በመታደስ ተለወጡ። ብዙ ነገሮች ምን ሊያደርጉ እንደሚችሉ ያሰባል ጳውሎስ። ያረጃሉ። ክርስቲያናዊ ሕይወት ሁል ጊዜ መታደስ የሚያስፈልገው ስለሚያረጅ ነው። ብዙ የሚያረጁ ነገሮች አሉ። ግንኙነቶቻችን ያረጃሉ። የትዳር ሕይወታችን ሊያረጅ ይችላል። የተለያዩ የምድር ላይ ኑሯችን ያረጃል። እንግዲህ እርጅና አካላዊ በሆነው ስብዕናችን ላይ ይገለጣል። አንድ ሰው በጣም እያረጀ መሆኑን፣ ከ50 ዓመት በላይ እየወጣ መሆኑን ምልክቶች ያሳያሉ። በምንም መገለጥም ትንቢትም መጸለይም አያስፈልግም።
አንደኛው ምልክቱ ምንድን ነው? ጸጉሩ ከጥቁርነት ወደ ነጭነት ይሸጋገራል። አካሉ መሰባሰብ ይጀምራሉ። ጥርሱም በጣም በተንተን ማለት ይጀምራል። እዚህ አካባቢ ምልክቶች ይሰጣሉ። እነዚህን እንግዲህ ለማጥፋት የሚደረጉ ብዙ ሳይንሳዊ ስራዎች ቢኖሩም አሁን እህቶች በጣም እየተጉ ነው የሚገኙት። ቀይ ስሩን፣ ድንቹን ጨርሰውታል እና ፓፓዬ፣ ሙዝ፣ እንቁላል የመሳሰለው የቤት ተዋጽኦ ጠቅላላ እዚህ ላይ እየዋለ ነው። አሰራር ልዩ ልዩ ነው፣ እንቀበላለን። ዞሮ ዞሮ ግን ድንችም አረጋችሁት፣ ቀይ ስርም አረጋችሁት፣ ቲማቲምም፣ ክክም፣ ምስርም፣ እርድም የመሳሰሉት መታደስ ያስፈልገዋል። መታደስ ያስፈልገዋል። እነዚህን ነገሮች እንግዲህ ይዘን ወደ ውስጡ ክፍላችን እንገባለን። አስገዳጅ ለውጥ ለማግኘት የሚጠቅሙን አራት መጽሐፍ ቅዱሳዊ ሀሳቦችን ከዚሁ ክፍል በመነሳት አካፍላችኋለሁ። የመጀመሪያው አንደኛው ሁለንተና ለእግዚአብሔር የማቅረብ መርህ ይለዋል። ይሄ ሁለንተና ለእግዚአብሔር ማቅረብ የለውጥ መንገድ ነው። በቃ የክርስትና ሕይወት መደጋገፍ፣ መያያዝ፣ የደከሙትን በጣም ማበርታት እንደሚያስፈልግ ሐዋርያው ጳውሎስ ለገላትያ ክርስቲያኖች የጻፈው፣ የዕብራዊ ጸሐፊ ለዕብራውያን አማኞች የጻፈው አለ። የሰለለውን ጉልበቶች አበርቱ፣ አጠንክሩ ይላል። ነገር ግን የክርስቲያናዊ ሕይወት ላይ መደጋገፍ ነው እንጂ የተፈቀደው መተዛዘል አልተፈቀደም። ሁሉም በራሱ እንዲቆም፣ ሁሉም በራሱ እንዲበረታ፣ በሞተለት ጌታ ጥላ ስር እንዲሆን ነው የእግዚአብሔር ቃል የሚያዘን። ስለዚህ ሁለንተናን ማቅረብ ማለት ምን ማለት እንደሆነ ከክፍሉ እናገራለሁ። ሁለንተና ምንድነው? እንግዲህ መንፈሳዊ አካላችን ውስጣችን ለእግዚአብሔር በሚገባ መንገድ መቅረብ አለበት። ይሄ ታቀርቡ ዘንድ የሚለውን ቃል ቅድም እንደተናገርኩት ማቅረብና መቅረብ በጣም ነው የሚለያዩት። አንዳንድ አማኞች በቤተ ክርስቲያን ውስጥ ይጠፉና በህብረት አይገኙም፣ በ church ጉባኤ አይገኙም፣ እሁድ እሁድ አይመጡም፣ ግን የቤተ ክርስቲያን አባል ናቸው እና ወንድም ሆይ ለምን ጠፋህ ሲሉ እኔ እኮ አልጠፋሁም አለሁ ይላል። በምንድን ነው መኖር የምትገልጠው ስትሉት አስራቴን እኮ transfer እያረኩ ነው፣ እየላኩ እኮ ነው ይላል። እሱ መቅረብ አይደለም ማቅረብ ነው። እና ከሁሉ በላይ እኛ ከምናቀርበው ነገር በላይ እግዚአብሔር እኛን ይፈልገናል። Fellowship የምንለው፣ ህብረት የምንለው፣ ከእግዚአብሔር ጋር የሚኖረን በደንብ አይነት ጥሩ የሆነ ምን አይነት ቁርኝነት ማለት ነው። ምን አለ ጳውሎስ ሲናገር? ታቀርቡ ዘንድ የሚለው ቃል በመጀመሪያ ላይ የተናገረው ሰውነታችንን ለእግዚአብሔር በመስጠት በጥሩ አይነት መንፈሳዊ ግንኙነት ውስጥ እንድናሳድገው ተፈልጓል። የቀረበ ሰው ነው ምን የሚያደርገው? የሚያቀርበው። እኔ እግዚአብሔር አምላክ ምንድን ነኝ አለ? የቅርብ አምላክ ነኝ አለ። ቅረቡ፣ ወደ እኔ ቅረቡ አለ። ስለዚህ በጣም ወደ እግዚአብሔር ስንቀርብ ለእግዚአብሔር ማቅረብ ቀላል ነው። አሜን። እንግዲህ ማቅረብ የሚለው እና መቅረብ የሚለውን ቃል ማቅረብ ራስን ለእግዚአብሔር በመስጠት የተለያዩ ነገሮቻችንን ማቅረብ ሲሆን፣ መቅረብ ግን የምንለው ህብረት ማድረግ፣ እውነተኛ መንፈሳዊ ተራክቦ ማድረግ፣ ከእግዚአብሔር ነገር ጋር መያያዝ፣ በመንፈስ መነካካትን የሚያሳይ ነው። እዛው ጳውሎስ በሌላው የመጽሐፍ ቅዱስ ክፍሉ ላይ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 የተፈተነውን ራስህን ለእግዚአብሔር ለማቅረብ ምን ይላል? ትጋ ይላል። የተፈተነ ራስህን፣ ሰው ይፈተናል ማለት ነው። አዎ፣ ልክ ገብስ እንደሚፈተገው ከተፈተገ በኋላ ደግሞ ጥሩ ገብስ እንደሚወጣው የሰው ሕይወት በተለያየ መንገድ ይፈተጋል፣ ይታሻል። ከዛ በኋላ ለእግዚአብሔር ጠቃሚ ሆኖ ምን ያደርጋል? ያቀርባል። ጳውሎስ ያን ይናገረዋል። የተፈተነውን ራስህን ለእግዚአብሔር ለማቅረብ ትጋ፣ ትጋት አሳይ። ታዲያ ሁለንተናን ለእግዚአብሔር ማቅረብ አስገዳጅ ለውጥ ማግኛ መንገድ ነው ስል ምን ማለቴ ነው? አዎ፣ ጳውሎስ እዚሁ ክፍል ላይ የጠቀሰው ራስን ለእግዚአብሔር ስናቀርብ ልንጠቀምበት የሚገባ አንደኛው ቃል የሚኖር ምንድን ነው? መስዋዕት አድርጋችሁ ነው ይላል። ቅዱስ አድርጋችሁ ነው ይላል። ሕያው አድርጋችሁ ነው ይላል። ይሄ መስዋዕት የሚለውን ቃል በጣም እወደዋለሁ። ለምንድን ነው? መስዋዕት ካደረግን በኋላ መመለስ የማንችለው መስዋዕትነት ማለት ነው። ድሮ ድሮ ነው ያለው፣ አሁን አላስተዋልኩኝም። ድሮ ሱቆቹ ስትገቡ ብዙ ሰዎች በዱቤ ነው የሚኖሩት የነበረው። ለስላሳ በዱቤ ይወስዳሉ፣ ዳቦ በዱቤ ይወስዳሉ፣ ብዙ ነገር በዱቤ ይወስዳሉ እና አሁን ቀርቷል። እና ምን ይላል አንዳንድ ሱቆች ውስጥ ያነበብኩትን የምነግራችሁ፣ ዱቤና ዱቤ የለም ይላል።
በጣም ጥሩ አባባል ነው። ምን ማለት ነው? የአሁኑ የገንዘብ ልውውጥና የንግድ አሰራር ትንሽ ስርዓቱን ቀይሯል። መስዋዕትነት የሚጠይቅ ነው። ለምሳሌ አንድ ሱቅ ውስጥ ገብታችሁ ማሰብ አለባችሁ። እንዲህ ይላል ጽሁፉ ላይ፣ ግድግዳው ላይ፣ ከመክፈሎ በፊት ያስቡ ይላል። የተከፈለ ደግሞ ከሆነ መልስ አይመለስም ወይንም ደግሞ አይሰጠውትም ይላል። ስለዚህ አንድ ሰው ከመግዛቱ በፊት ማሰብ አለበት። ለምን? ሄዶ ከሱፐር ማርኬት ሲገዛ ደረሰኝ ሲቆርጥ ደረሰኙ በቃ ወዲያውኑ automatically ከገቢዎች ጋር ስለሚገናኝ ወዲያውኑ የገንዘቡ ከሄደ አይመለስም፣ ቀሊጦ ነው። አይ ሀሳቤን ቀይሬያለሁ፣ ለመግዛት የፈለግኩት ሌላ ነበረ፣ በስህተት ነው። ገቢዎችን ሄደህ አናግር። ምክንያቱም ከባድ ነው። ከአንድ ሰው ውጪ የወጣ ገንዘብ ነው የሚሆነው። ይሄ ለመስዋዕትነት በጣም ጥሩ ነው። መስዋዕት ማለት ምንድን ነው? መልሰን ልናገኘው የማንችለው ነገር ነው። የሚነድ የሚቃጠል ነገር ነው። እግዚአብሔር ይመስገን። ሰውነታችሁን ለእግዚአብሔር ምን አድርጉ ነው የሚለው? የማትመልሱት መሆን አለበት። አንድ ጊዜ ከሰጣችሁ በኋላ የእግዚአብሔር ሆኖ እንዲቀር። አሁን ትልቁ ስስት ምንድን ነው? ራሳችንን ለእግዚአብሔር መስጠት በጣም ያሳሳናል። ለምን? ከሰጠንም በኋላ ጊዜያችንን ይፈልጋል፣ ህይወታችንን ይፈልጋል፣ ብዙ ነገራችን ገንዘባችንንም የሚፈልግበት ሁኔታ አለና ይሄ ነገር ትንሽ ይከብዳል። ለማንኛውም አሁን አሁን ከምሰጥህ በኋላ በኋላ ብሰጥህ ይሻላል። በእኛ ሀገር በቀድሞው ጊዜ በተለይ ሰዎች ወደ church የሚሄዱት መቼ ይመስላችኋል? ከ retirement በኋላ ነው። ልክ ጡረታ ሲወጡ ጋቢ ለብሰው አሁን ደግሞ እስቲ ወደ ቤተ ክርስቲያን እንሂድ ይላሉ። እና የአሁኑ ዘመን ወጣቶች ግን እግዚአብሔር ረድቶን ወደ ቤተ ክርስቲያን በጊዜ ነው የገባነው። ለምን? ራስን መስጠት የሚባለው ነገር በደንብ ገብቶናል። በፊት ግን ስስት አለ፣ የጊዜ ስስት አለ፣ የህይወት ስስት አለ። እንዴ ሳልጠጣ፣ ሳልጨፍር፣ ሳልደንስ፣ ብዙ ነገር ሳላደርግ፣ እነዚህ አጥፊና አላፊ ነገሮችን የሰው ህይወት ይዛል። ራሳችሁን ለእግዚአብሔር ምን አድርጉ ይላል ጳውሎስ? ስጡት፣ አትጎዱም፣ ኪሳራ የለውም። እድሜ ያለቀ፣ ጊዜ ያለቀ፣ ዘመን ያለቀ የምትሉ ሰዎች ትኖሩ ይሆን? ለእግዚአብሔር ሰጥታችሁ ኪሳራ የለውም። እግዚአብሔር ይመስገን። ለእግዚአብሔር የሰጠነው ጊዜ፣ ለእግዚአብሔር የሰጠነው ገንዘብ፣ ለእግዚአብሔር የሰጠነው ነገር ሁሉ ኪሳራ የለውም። አሜን በሏ። ደስ የሚያሰኝ አድርጋችሁ ለእግዚአብሔር አቅርቡ። ደስ pleasant ያለው ነገር መሆን አለበት። ራሳችሁን ለእግዚአብሔር ስትሰጡ ጀመረው ብላችሁ አትስጡ። ግድ ነው ብላችሁ አትስጡ። ደስ ብሏችሁ ራሳችሁን ለእግዚአብሔር ስጡ። ራስን መስጠት፣ surrender ማድረግ ለእግዚአብሔር መማረክ ጥቅም እንጂ ጉዳት የለውም። ሰው ለዚህ ዓለም ራሱን ሰጥቷል። ሰው ለሚያልፍ ለሚጠፋ ዓለም ራሱን ሰጥቷል። ለእግዚአብሔር ራስን መስጠት ትርጉሙ ውጤቱ ትልቅ ነው። ይህን ይናገራል። ሌላውስ ሰውነታችሁ ምን አድርጉ? ስጡ። ሕያው አድርጋችሁ ስጡ። ሕያው ማለት ምን ማለት ነው? ያልሞተ living ማለት ነው። ነዋሪነታችሁን፣ ስብዕናችሁን፣ ማንነታችሁን ለእግዚአብሔር ስጡት። ይሄ ለአስገዳጅ ለውጥ ጥሩ አስተዋጽኦ ያደርጋል። አንዳንድ ጊዜ ለውጥ እንፈልጋለን አይደል? ለውጥ መኖር ያለበት ብለን እናምናለን። ግን የለውጥ መንትያ ወንድሙ ነውጥ ይባላል። ሁል ጊዜ ለውጥ ሊመጣ ሲጀምር ልክ በደንብ ዝናብ ሊዘንብ ሲል ካፊያ እንደሚኖረው ሁሉ የለውጥ ካፊያ ነውጥ ይባላል። ነውጥ መጣ ማለት ለውጥ ሊመጣ ነው ማለት ነው። ይሄ የመንፈሳዊ ዓለም ንግግር ነው። አንድ ጊዜ አለ እግዚአብሔር ራሱ ሰማይና ምድርን ምን አደርጋለሁ አለ? አናውጣለሁ አለ። እና የተናወጣችሁ ካላችሁ የማይናወጠው እግዚአብሔር ለውጥ ያመጣላችኋል። አስገዳጅ ለውጥ ያስፈልገናል። እንደ ኢትዮጵያዊ፣ እንደ ማህበረሰባዊ፣ እንደ ክርስቲያን፣ እንደ ቤተ ክርስቲያን አስገዳጅ ለውጥ ያስፈልገናል ብዬ አምናለሁ። መሰዊያ እንግዲህ ራሳችንን ለእግዚአብሔር የምናቀርብበት መንገድ ነው። ጨምር ላድርግላችሁ። የብሉይ ኪዳን መሰዊያ የተሰራ ነው። Man-made መሰዊያ ነው። እንጨት አለው፣ ብረት አለው፣ የተለያዩ ሰዎች ተሸክመውት የሚሄዱ ነው። የአዲስ ኪዳን መሰዊያ ሰው ሰራሽ አይደለም፣ እግዚአብሔር ሰራሽ ነው። ምን ማለት ነው? ያኛው የተሰራ ነው፣ ይሄኛው ግን የሚሰራ ነው። የሚናገረው ዕብራውያን ጸሐፊ ምን ይላል? የእግዚአብሔር ቃል የሚሰራ ነው፣ ሁለትም ሰይፍ ካለው ስለት ይልቅ ምን ያደርጋል? ይቆርጣል፣ ይቆርጣል። ምን ማለት ነው? አዲስ ኪዳን ራሳችንን የምንሰጠው ለማን ነው? ቃሉ ላይ ነው የምንሆነው።
እኛ አሁን የምንጋደምበት፣ ራሳችንን መስዋዕት አድርገን የምንሰጥበት፣ በሰው የተሰራ፣ ሰዎች የሚሸከሙት፣ በአራት በኩል የሚይዙት ትልቅ ዕቃ የለም። ሕያው የሆነው መሰዊያ ማን ነው? የእግዚአብሔር ቃል። ኦ ደስ ይላል። አሜን። እስቲ ከኔ ጋር በሉ፣ የእግዚአብሔር ቃል በሉ፣ ራሴን በሉ መስዋዕት አድርጌ የማቀርብበት ቦታ ነው። በጣም ደስ የሚለው ነገር ልንገራችሁ። የእግዚአብሔር ቃል ማንንም ሰው አይፈራም። የእግዚአብሔር ቃል በእድሜ የገፉትን፣ ፕሮቶኮል ያላቸውን፣ በጣም high posted የሆኑ፣ የትኛውም አይነት ደረጃ ላይ ያሉ ሰዎችን አንተ ይላቸዋል። እና ደግሞ ስህተታቸውን ካየ በኋላ ደግሞ compromise አያደርግም። ሌባውን ሌባ፣ ቀጣፊውን ቀጣፊ፣ ትክክል ያልሆነውን ትክክል አልሆንክም፣ ትክክል የሆንከውን ደግሞ ትክክል ነህ ይለዋል። ያዕቆብ ሲናገር የእግዚአብሔር ቃል በምን ይገለጻል አለ? በመስታወት። መስታወት ፊት ለፊታችን ከተቀመጠ፣ ጤነኛና ትክክለኛ መስታወት ከሆነ እኛነታችንን በደንብ ቁልጭ አድርጎ ያሳያል። የእግዚአብሔር ቃል እንደዚህ ነው። እንግዲህ የእግዚአብሔር ቃል እንደዚህ ከሆነ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 16 ላይ ሲናገር ይላል፣ ሰውነታችሁን የእግዚአብሔር መንፈስ ማደሪያ እንደሆነ ቁጠሩ ይላል። ይሄ ሰውነት የተጣለ አይደለም፣ የማይረባ አይደለም። አንዳንድ ጊዜ ራሳችንን መጣል የትህትና ምልክት እንደምናደርግ ታውቃላችሁ። እንደዛ ይደረጋል። እና ድሮ ድሮ ነው፣ በጣም ድሮ ገና ወጣት ሆኜ አገልግሎት ለማገልገል ወደ ኔጌሌ ቦረና ሄጄ ነበር። እና ሜዳ ላይ ነበር ኮንፍራንሱ። በጣም ቀጭን ልጅ ነበርኩ፣ ወጣት በጣም ትንሽ ስለነበርኩኝ ፕሮግራሙ ራሱ አገልጋዩ ከአዲስ አበባ መምጣቱን እርግጠኛ አይደሉም። እና ፕሮግራም መሪው ግን እንደዚህ አለ፣ ሊሰብክ የመጣው ከአዲስ አበባ የመጣው ሰው አለ ወይ አለ። እጄን አወዛወዝኩ። ከዛ ለጉባኤው እንደዚህ ብሎ ነገራቸው። ዛሬ እግዚአብሔርን ቃል የሚያቀርብልን ይሄ ወጣት ነው። ሁላችሁም እስኪ አንድ ጊዜ ጩሁና አንተ የእግዚአብሔር አህያ ነህ በሉት አለ። እኔን ማለት ነው። ህዝቡ ሁሉ አህያ፣ ሶስት ጊዜ አህያ በሉት አለ። አህያ፣ አህያ፣ አህያ አለ። እና ወደ እኔ ቅረብና ተናገር አለኝ። ቆምኩ። ስንቶቻችሁ ከእኔ ጋር አህያ ናችሁ ስላቸው ሁሉም ዝም አሉ። እኔ ብቻ የተለየ አህያ ልሆን አልችልም። ሰውየው ሊናገር የፈለገው ምንድን ነው? ያቺ ውርንጭላይቷ ጌታ ኢየሱስ እንደተጠቀመባት በዚህ አገልጋይ ላይ ጌታ ይጠቀማል ብሎ ነው። ነገር ግን አህያና ውርንጭላ ይለያያል። ውርንጭላ ምንም ያልተሸከመ ሲሆን አህያ ግን ብሎኬቱን፣ ውሃውን፣ ኮዳውን ብዙ የተሸከመ ነው። እኔና እናንተ የእግዚአብሔር ልጆች እንጂ አህዮች አይደለንም። ሰውነታችን የእግዚአብሔር መንፈስ ማደሪያ ነው። እኔ የከበርኩ ነኝ፣ እናንተ የከበራችሁ ናችሁ። ከእኔ ጋር አንድ ቃል እንድታውጁ እፈልጋለሁ። እኔ የእግዚአብሔር ልጅ ነኝ በሉ። ከእግዚአብሔር ተወልጃለሁ በሉ። የእግዚአብሔር መንፈስ በእኔ ላይ ነው በሉ። እግዚአብሔር ይወደኛል በሉ። እግዚአብሔር በእኔ ላይ ዓላማ አለው በሉ። ይህ ደግሞ ይሆናል በሉ። አንድ ጊዜ ጩሁና አሜን በሉ። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 ላይ ምን ይላል ጳውሎስ? የሰላም አምላክ ሁሉ ራሳችሁን፣ መንፈሳችሁን፣ ነፍሳችሁን ይቀድስ ይላል። ለዚህ ነው ቅድም ያልኳችሁ ሰው ሁለንተናዊ ነው። የሶስቱም element ስብስብ ነው። ይህንን አስተምሬ ስትሄዱ አውቃለሁኝ። YouTube ትመለከታላችሁ፣ social media ታያላችሁ፣ ፌስቡክ ትመለከታላችሁ። እኔ እሳት ነኝ፣ እኔ ወፍ ነኝ፣ እኔ መንፈስ ነኝ የሚሉ ሰዎች እንደምትሰሙ አውቃለሁ። ግን ይህን ከማለት ደግሞ አልቆጠብም። ሰው ክርስቲያን መንፈሳዊ ነው እንጂ መንፈስ አይደለም። ሁለንተናችሁን ለእግዚአብሔር አቅርቡ ካለ በዚህ ስጋችሁ እግዚአብሔር ምን አድርጉ ማለት ነው? አክብሩ። እግዚአብሔር በዚህ ስጋችን ይከብራል። አሜን። ይሄ ስጋችን ለእግዚአብሔር ክብር ማዋል እንዴት እንደሚገባን ጳውሎስ የተለያዩ ክፍሎች ላይ በደንብ ያስተምራል። አስገዳጅ ለውጥ የምናመጣበት ሁለተኛው መመሪያ እውነተኛ አምልኮ በመስጠት ነው ይላል። እውነተኛ አምልኮ። እነዚህ ዘማሪዎች ዛሬ በጣም የጣፈጠ፣ እጅግ በጣም ቆንጆ የተቀናበረ፣ በሙዚቃ የተቀናበረ ሁለንተናችንን ለእግዚአብሔር የምናቀርበው አምልኮ ነው። አምልኮ ነው። ይሄ ክፍል ራስን ማቅረብ አምልኮ ነው የሚለው። አምልኮ መዝሙር ብቻ አይደለም። አምልኮ ኮንሰርት ብቻ አይደለም። አምልኮ የሆነች ነገሮች ከመዝሙር ጋር የተያያዘ ነገር ብቻ አይደለም። አኗኗራችን፣ አገባባችን፣ አወጣጣችን ሁሉ አስገዳጅ ለውጥ ያስፈልገዋል ብዬ የምናገረው አምልኮ ነው። አምልኮ ነው። ሙሉ አምልኮ። ይሄ ሙሉ አምልኮ ብለን የምንናገረው በዚህ በቁጥር 2 ላይ ምን የሚል ቃል አለ? ለአእምሮ የሚመች አገልግሎታችሁ ነው የሚል ቃል አለ። ይህን ቃል በአዲሱ መደበኛ ትርጉም ስትመለከቱት ምን ይላል? ለአእምሮ የሚመች አምልኳችሁ ነው።
አገልግሎት የሚለው ቃል አምልኳችሁ ነው። አገልግሎት በሁለት ይከፈላል። አንደኛው የውስጥ አገልግሎትና የውጭ አገልግሎት ተብሎ ይጠራል። እኔም አገለግለው ያለሁት አገልግሎት የውጭ አገልግሎት ወይንም የአደባባይ የምስባክ አገልግሎት ይባላል። ጳውሎስ ግን እያወራ ያለው ከዚህ አገልግሎት የሚበልጠው የትኛው አገልግሎት ነው? ራስን በእግዚአብሔር ፊት የማኖር አገልግሎት። ስለዚህ ምናልባት የአገልግሎት ፕሮግራሞች፣ ቡድኖች ውስጥ ባለመግባታችሁ ጌታን የማታገለግሉ እንኳን የሚመስላችሁ ካለ ትክክል አይደለም። ትክክለኛው አገልግሎት ራስን ለእግዚአብሔር መስጠት ነው። Surrender ማድረግ፣ መማረክ፣ የጌታ መሆን። ሃሌሉያ። እርሱም ለአእምሮ የሚመች ምናችሁ ነው ይላል፣ አገልግሎታችሁ ነው። አምልኮ ሁለንተናን በሙሉ ሁኔታ ለእግዚአብሔር መስጠት። መስሪያ ቤት ላይ እናመልከዋለን፣ yes። ንግድ ቦታ ላይ እናመልከዋለን፣ yes። አንዳንድ የሰማኋቸው ነገሮች አሉ። እኔ ክርስቲያን ነኝ፣ ቢዝነሴና ክርስትናዬ አይገናኝም የሚሉ ሰዎችን ሰምቻለሁ። በእርግጥ ትክክል አይደለም። ለምን መሰላችሁ? ክርስትናና ስራዬ እንዴት ይገናኛል? Profession ኤ እንዴት ይገናኛል? ንግዴ ቦታ ላይ፣ ሱቄ ላይ እንዴት ክርስትና ይመጣል? እና እንደ ክርስቲያን ለምን ትጠይቀኛለህ? አሁን እንደ ነጋዴ ነው የምናገረው የሚሉ ሰዎች አሉ። Totally ትክክል አይደለም። ለምን? በክርስቲያናዊ ማንነታችን ላይ ነው የምንነግደው። በክርስቲያናዊ value ዎች ነው የምናወራው። በክርስቲያናዊ አመለካከት ነው ከሰዎች ጋር የምንወጣው የምንገባው እንጂ ክርስትናን ከቤተ ክርስቲያን ስንወጣ በአንድ basket ውስጥ አስቀምጠን ከዛ በኋላ ደግሞ ነጋዴ፣ ምድራዊ ነጋዴ፣ secular፣ በጣም ጨካኝና አረመኔያዊ ባህሪ ሊኖረን አይገባም፣ አይገባም። ክርስትናን በ dualism የሚባል አመለካከት አለ። እኔ በ dualism ነው የማምነው ይላሉ። በሁለትዮሽ ለእግዚአብሔር church ስሄድ ክርስቲያናዊ ባህሪ አለኝ። ባርኔጣዬ ክርስቲያን ይባላል። የማነሳው እሁድ እሁድ ነው፣ አርብ አርብ ነው ማነሳው። ከዛ በኋላ ደግሞ ሌላ ባርኔጣ አለኝ። ያ ባርኔጣ ደግሞ ዓለማዊ ባርኔጣ ነው የሚሉ አሉ። ዛሬ ባርኔጣን የመቀየር አስገዳጅ መንገድ አለ። ራስን በሙሉ ለእግዚአብሔር መስጠት አስፈላጊ ነው። አዎ፣ እንደ ክርስቲያን እነግዳለን ስንል ክርስቲያናዊ value ዎች ሊኖሩን ይገባል። ዛሬ በጣም ከባድ አስጨናቂ መንገድ ያደረገው ምንድን ነው? በብዙ ሴክተሮች፣ የመንግስት ሴክተሮች፣ የግለሰብ ሴክተሮች ላይ የተሰማሩ ክርስቲያኖች ሁሉ የክርስትናን ኮፍያ church ነው የሚያደርጉት እንጂ መስሪያ ቤታቸው ላይ ክርስትና ክርስትና አይሸትም። ለምን? እየሰሩ እያሉበት ቦታ ለእግዚአብሔር ክብር መሆናቸውን አያውቁ። ጳውሎስ እንደዚህ አለ። በአሰሪና ሰራተኛ መካከል የነበረውን ግንኙነት ሲያነሳ በተሰሎንቄ መጽሐፍ፣ በአንደኛ ጴጥሮስ መጽሐፍ፣ በቆላስይስ መጽሐፍ ላይም ታገኛላችሁ። እንዲህ ይላል፣ እናንተ የምትሰሩ ሆይ ለእግዚአብሔር ክብር የምታደርጉትን ሁሉ አድርጉ ይላል። ሰራተኛ ምን መሆን አለበት? ለቀጣሪው ታማኝ አይደለም? ታማኝ። እና አንዳንድ ክርስቲያን ሰራተኞች ማረፍ ሲፈልጉ የሚጸልዩት አለቃቸው ላይ ነው። በጌታ በኢየሱስ ስም የአለቃዬ ላይ ያለው መንፈስ የተመታ ይሁን፣ ገዝቼሃለሁ፣ አስሬሃለሁ፣ ዓይንህን አጨልሜዋለሁ። ዛሬ እኔ ሻይ ስጠጣ መዋል አለብኝ፣ ፒዛ መብላት ነው ያለብኝ፣ ጓደኛዬ ከውጭ ሀገር መጥታለች፣ ለእሷ ጊዜ መስጠት አለብኝ፣ አይፈቅድልኝም፣ በኢየሱስ ስም አስሬሃለሁ ይሉና በጓሮ በር ይወጣሉ። የታሰረ ከሆነ በጓሮ በር መውጣት አያስፈልግም እኮ። አለመታሰሩን የሚያሳይ ነው። Christian ethics የሚባል ኮርስ አለ በስነ መለኮት ትምህርት ቤት ውስጥ። ክርስቲያን ስነ ምግባራዊ ሕይወት ሊኖረው ይገባል። ጳውሎስ በምዕራፍ 13 ላይ ከመንግስት ጋር ሊኖረን ስለሚገባው ነገር ሲናገር መንግስትን አክብሩ፣ መንግስትን ታዘዙ፣ ለመንግስት ደግሞ ጸልዩ ይላል። ቅሬታም ሐዘንም ውስጣችን የማይስማሙ ነገሮች ቢኖሩ ወዴት ነው እኛ የምንጸልየው? ወደ ሰማይ። ዛሬ ክርስቲያኖች አንደኛ ፖለቲካዊ አሰራሮች ገብተዋል። እርግጥ ነው ፖለቲካ ማለት የሰው አስተዳደር ማለት ነው። ክርስቲያን ፖለቲካ ውስጥ መግባት ይችላል? ያው ይችላል። ክርስቲያናዊ value ዎችን ሳይጥል ነው መግባት ያለበት። ሌባ ሆኖ አይደለም፣ ቀጣፊ ሆኖ አይደለም። ዛሬ ክርስቲያኖች ናቸው ቀበሌ ውስጥ ያሉ ክርስቲያኖች አይናቸውን አፍጥጠው፣ ክርስቲያን ትራፊኮች ናቸው አይናቸውን አፍጥጠው ይሄን ያክል ብር ክፈል የሚሉት፣ አይገባህም እንዴ አንተ የሚሉ አሉ። ፓስተሮች ሲሰጧቸው የቆዩ ሰዎች አይገባህም እንዴ የሚሉ አሉ። አስገዳጅ ለውጥ በምድራችን ላይ ይምጣ። ይሄ የደረሰበት ነው የሚያውቀው። እንግዲህ አስገዳጅ ለውጥ ክርስቲያን ማህበረሰብ ያልገባበት ሴክተር የለም። ነገር ግን እሱን እኮ ጸልየናል። ምድራችን እኮ በአማኞች እንድትወረስ ጸልየናል። ነገር ግን abuse አደረግነው።
ተበላሸ። ስለዚህ አሁን እኔ የማረገው፣ የምጸልየው፣ የምፈልገው ነገር፣ በአቅሜ ላረገው የምችለው ነገር የለም። ሰማይ መለኮት በምድሪቷ ላይ አስገዳጅ ለውጥ ያምጣ። ግዴታ ነው። መንገዱን ማስቀየር አለበት አምላክ። ይህን ትስማማላችሁ ከኔ ጋር? በኢትዮጵያ ምድር ላይ እንደ እግዚአብሔር ሰው ጸልያለሁ። በዚች ምድር ላይ አስገዳጅ ለውጥ ይምጣ። በኢትዮጵያ ምድር ላይ፣ ማህበራዊ ላይ፣ መንፈሳዊ ላይ፣ ፖለቲካዊ ላይ እግዚአብሔር አስገዳጅ ለውጥ በኢትዮጵያ ላይ ያምጣ። ቅዱሳን ሁሉ በመስማማት አሜን ይበሉ አንዴ። ለአእምሮ የሚመች አገልግሎታችሁ ነው። ይህን እናገራለሁ። Church እውነትን ካልተናገርን የትም ልንናገር አንችልም። አስገዳጅ ለውጥ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው። አገልግሎት፣ እውነተኛ አምልኮ ለእግዚአብሔር የሚቀርብ መሆን አለበት። ለእግዚአብሔር የሚሰጥ መሆን አለበት። ወገኖች ሆይ፣ ከተሰረቀ ገንዘብ የሚገኝ ገንዘብ፣ የተሰረቀ ገንዘብ የሚመጣ አስራትና መባ ለቤተ ክርስቲያን እርግማን እንጂ በረከት አይሆንም። ለቤተ ክርስቲያን እድገት አይሆንም። ዛሬ የትም ፍጠው ዱቄቱን አምጣው ተብሎ ባይጻፍም አምጣው አስገባው ሆኗል። በምድራችን ላይ ቤተ ክርስቲያን በከፍተኛ ውድቀት ውስጥ ያለችው በዚህ ምክንያት ነው። በነገራችን ላይ ጽድቅ ማለት ወይም righteousness ማለት right stand with God፣ ከእግዚአብሔር ጋር መተባበር፣ ማገዝ፣ አብሮ መቆም ማለት ነው። ቤተ ክርስቲያን የምታሸንፈው እኔ የገባኝ በጽድቅ ብቻ ነው። ቤተ ክርስቲያን በጽድቅ ጎዳና ከሄደች አሸናፊ ናት። ሃሌሉያ። መጥምቁ ዮሐንስ ቤተ መንግስትን ያናወጠው በጽድቅ ነው። በፊርማው አይደለም፣ በስሙ አይደለም፣ በጽድቅ ነው ምድሪቷ የምትቀየረው። የእግዚአብሔርም ሰው ኖህ ዓለምን በጽድቁ ምን አደረገ ነው የሚለው? ኮነነ። በጽድቅ። በገንዘብ ይህንን ምድር አንቀይረውም። በመማር በጣም intellectual በመሆን ይህን ምድር አንቀይረውም። ከኛ በጣም የባሰ በጣም በጥሩ ሁኔታ የተማሩ ዓለማችን ላይ እጅግ ብዙ ሰዎች አሉ። ለቤተ ክርስቲያን የሚያስፈልግ የጽድቅ ተሃድሶ ነው። ይመለስ፣ አስገዳጅ ለውጥ ውስጥ ያስገባን። እኔም በመንፈሴ እንደዛ እረዳለሁ። የኢትዮጵያ ቤተ ክርስቲያን አስገዳጅ መንገድ ላይ ነው። ብንንፏቀቅም፣ መንገዱ ባይገባንም፣ ነገር ግን ከፊታችን ምልክት አለ። አስገዳጅ ምልክት፣ ታጠፍ የሚል፣ ቀይር የሚል፣ መንገድ ስበር የሚል፣ በዚህ ነው የምታልፈው የሚል። ይሄ በኢየሱስ ስም በምድራችን ላይ ይሆናል። እውነተኛ አምልኮ ስንል ምን ማለታችን ነው? አምልኮ ሁለት አይነት ባህሪ እንዳለው ጌታችን ኢየሱስ ክርስቶስ ተናግሯል። በብሉይ ኪዳን ላይ የነበረው አስርቱ ትእዛዛት ሲከልሰው፣ summarized ሲያደርገው ሁለት ቃላቱ አውጥቷል። አንደኛው አምላክህን በፍጹም ልብህ ምን አርግ? ውደደው። ሁለተኛውስ ወንድምህን እንደማን አድርገህ? እንደ ራስህ አድርገህ ውደድ። ዛሬ ይሄንን እንድናገር ፍቀዱልኝ። ብሔርተኝነት፣ ዘረኝነት ከውጭው ዓለም ይልቅ church ላይ ብሷል። Revolution ያስፈልጋል ብዬ ነው የማምነው እኔ። ተቃውሞ ያስፈልጋል ብዬ ነው የማምነው። ቤተ ክርስቲያን ውስጥ ቢላዋ ሳይገባ፣ መተራረድ ሳይገባ፣ አንዱ ዘር አንዱን ዘር ሳይመታ ሳይፈነክት፣ በመጀመሪያ ኢየሱስ በጅራፉ እነዛን ሰዎች ገርፎ እንዳወጣ፣ እነዚህ ለጽድቅ ያልሆኑ ባህሪያቶች በእግዚአብሔር ቃል ሊመቱ፣ ሊመቱ፣ ደግመው ሊመቱ ይገባል። አዎ፣ ይመታል። አዎ፣ እንደዚህ ስትናገር አንድ ቦታ ከ5 ከ6 ወር በፊት ይህን ስናገር እግዚአብሔር ረዳ አለኝ አንድ ሰው። ለምን አልኩት። እዚህ ውስጥ እኮ የሚቃወሙ ሰዎች ነበሩ አለኝ። አንተ ስትሰብክ የሚቃወሙ፣ መሰለፍ ትችላላችሁ ከፈለጋችሁ፣ እውነትን እንናገራለን። ይሄ እውነትን የምንናገርበት መድረክ ነው። አዎ፣ በእግዚአብሔር ፊት ሰው ክቡር ነው። በእግዚአብሔር ፊት ሰው ክቡር ነው። ያመነ ያላመነ አይደለም፣ ክቡር ነው። ሴት የለም ወንድ የለም፣ ክቡር ነው። ጥቁር የለም ቀይ የለም፣ ክቡር ነው። ዘረኝነትን መንፈስ በኢየሱስ ስም ይመታ። ጥቅስ የሚጠቅሱ አሉ። ጥቅስ የሚጠቅሱ ሰዎች አሉ። ኢየሱስ ኦሮሞ ነው፣ ኢየሱስ አማራ ነው፣ ኢየሱስ ትግሬ ነው ይላሉ። ሐሰት ነው፣ ውሸት ነው። መንፈስ ቅዱስ በተሞላነው ቋንቋ ላይ ነው የሚሰራው እንጂ በብሔር ደረጃ እንደዛ ልንሰይመው አይገባም። ነውር ነው። ልክ ነው። ጀርመንኛ ብናገር፣ የጀርመንኛ ቋንቋ ቢኖረኝ ብጸልይ መንፈስ ቅዱስ ጀርመንኛ ቋንቋን ተመስርቶ ይናገራል።
እንግሊዘኛ ብቻ ብችል በእንግሊዘኛ sense እንዳደርግ የኔን እውቀት ተመስርቶ ይናገራል። ትግርኛ ብቻ ብችል ትግርኛ ቋንቋን ተጠቅሞ ይናገራል። ማለት መንፈስ ቅዱስ ብሔሩ ትግሬ ነው ማለት አይደለም። ብሔሩ አማራ ነው ማለት አይደለም። በአደባባይ በአደባባይ እንደዚህ ብለው የሚያስተምሩ አገልጋዮችም አሉ። ሐሰት ነው። ከኔ ጋር ተባበሩ። ሐሰት ነው በሉ። ሐሰት ነው። እግዚአብሔር ዘር የለውም፣ ቋንቋ የለውም፣ ብሔር የለውም። እግዚአብሔር መጽሐፍ እንደሚናገር በዮሐንስ ወንጌል ምዕራፍ 4 ላይ መንፈስ ነው። የሚሰግዱለትና የሚኖሩለት በእውነትና በመንፈስ ሊሰግዱለት ይገባል። ለእግዚአብሔር ለአምላካችን እልልታና ጭብጨባ አቅርቡለት። Yes፣ እግዚአብሔር መንፈስ ነው። God is a spirit። ኢትዮጵያዊ ሊያረጉት ይፈልጋሉ ጌታን። ሀበሻዊ ሊያረጉት ይፈልጋሉ። የደቡብ ክልል ሊያረጉት ይፈልጋሉ። የሰሜን ክልል ሊያረጉት ይፈልጋሉ። ወገኖች ሆይ፣ እነዚህ ነገሮች በዓለም ላይ ቢኖሩ አልደነቅም። Church በመግባታቸው ግን ያንገፈግፈኛል፣ ያማል። ወንጌልን ባሉ ቋንቋዎች ሁሉ እንሰብካለን። በኦሮምኛ እንሰብካለን። ሃሌሉያ። እኔም የምሄድባቸው ገጠሮች ላይ በኦሮምኛ ይተረጎምልኛል፣ ደስ ይለኛል። በትግርኛ ይተረጎምልኛል፣ ደስ ይለኛል። ቋንቋዎችን ሁሉ ብንጠቀምባቸው ምንም አይደለም። ቋንቋዎች መግባቢያዎች ናቸው። የማናቀውን ሰፈራችን የሌለውን እንግሊዘኛ ከሶስተኛ ክፍል ጀምሮ ተምረን አይደለን የኖርነው። የወንድሞቻችንን ቋንቋ መቀበል አይከብደንም፣ አያስቸግረንም። ነገር ግን በቋንቋ ሰው አይሰየምም፣ ሰው አይለይም። የሚያሳዝነኝ እኮ ጥቅስ እየጠቀሱ የሚናገሩ ሰዎች በመብዛታቸው ነው። ወንድምን እንደ ራስ አድርገህ ምን አድርግ? ውደድ። እውነተኛ አምልኮ ወንድምን መውደድ ነው። እስቲ ዛሬ ስንወጣ ከጎናችን ያለውን አንድ ሰው ሰላም እንበለው። ዳሩ ችግር አለ። ሰላምን ብትሉት ይላል፣ አይመልስም። እዚህም የተቀመጣችሁት ቢሆኑ ሰላም ለመባባል ብዙ ፍላጎት የላችሁም። ሁሉም በየጸበሉ ነው። ሁሉም በየራሱ ህይወት ነው የሚቀጥለው። እኔና እናንተ ግን ከደም በኢየሱስ ደም ከነገድና ከቋንቋ ተበጅተን ታድጎን አንድ የሆንን የጌታ የኢየሱስ ክርስቶስ ልጆች ነን። ጩሁና አንድ ጊዜ አሜን በሉ። Worship, what's worship? Worship ማለት ጊታር ማለት አይደለም፣ keyboard ማለት አይደለም፣ rhythm አይደለም። ይሄ የምናወራቸው እነዚህ chord ኦች አይደሉም። Life, worship is lifestyle። ትልቁ አምልኮ ተበላሽቶ ዛሬ በብሔር የተጠናከረ ክርስትና church ሞላ። ትውልዴ እኔ ሀረር ነው፣ ያደግኩት ድሬዳዋ ነው። እዚህ አዲስ አበባ የድሬዳዋና የሀረር የጅጅጋ ልጆች ፕሮግራም ተቋቁሞ ደወሉልኝ። ፓስተር ሙሴ፣ አቤት፣ የጅጅጋ ልጆች የሀረር ልጆች ተሰብስበናል ጌታ ልናመልክ። የእግዚአብሔር ልጆች መሆን ስትጀምሩ ደውልልኝ። ከዛ ውጭ አልፈልግህም። የሀረር ልጅ መሆን ለእኔ አይጠቅመኝም። የድሬዳዋ ልጅ መሆን ለእኔ አይጠቅመኝም። ወንድሞቼና እህቶቼ እነዚህ ናቸው አለ ኢየሱስ። ወንድሞቼ እናንተ ናችሁ፣ እህቶቼ እናንተ ናችሁ፣ በክርስቶስ ያገኘኋችሁ እናንተ ናችሁ። ከጎን ያለውን ሰው ንገረው፣ አንተ ወንድሜ ነህ፣ አንቺ እህቴ ነሽ። እኛ የእግዚአብሔር ልጆች ነን። ከማይጠፋው ዘር ተወልደናል። ከማይጠፋው ዘር ተወልደናል። የሚስማማ ጮሆ አሜን ይበለኛ። የሚስማማ ጮሆ አሜን ይበለኛ። የደቡብ ልጅ መሆኔ አይጠቅመኝም። የሰሜን ልጅ መሆኔ አይጠቅመኝም። ሲዳማ መሆኔ አይጠቅመኝም። ትግሬ መሆኔ አይጠቅመኝም። አማራ መሆኔ አይጠቅመኝም። የእግዚአብሔር መሆኔ ይጠቅመኛል። የሰማይ መሆኔ ይጠቅመኛል። ጩሁና አሜን በሉ አንዴ። ኢትዮጵያ ውስጥ ይሄ ነው የሆነ ያለው። አንድ የሲዳማ ሰው church ውስጥ ብትገቡ 90% ሲዳማ ነው ያለው። That is problem. That is problem. ከጎጃም የመጣ አንድ ፓስተር ብታገኙ እሱ church ብትሄዱ 90% ጎጃሜ ነው ያለው። Wrong, wrong ነው። ቤተ ክርስቲያኑ ፓስተር ኦሮሞ ቢሆን 95% church ውስጥ ብትገባ ኦሮሞ ነው። Why? ለምን ያለ አልደባለቅም? ለምን አማራ አይገባም? ለምን ሲዳማ አይገባም? ለምን ወላይታ አይገባም? ለምን ጉራጌ አይገባም? እኛ የተዋጀነው በደሙ አይደለም ወይ? እኛ የተዋጀነው በክርስቶስ አይደለም ወይ? እኛ የተዋጀነው በመስቀል አይደለም ወይ? ማንንም ቢሆን በክርስቶስ ኢየሱስ አውቃለሁ አለ። እስቲ ጩሁና አሜን በሉ አንዴ። ከጎናችሁ ያለው ሰው ነው። ማንንም ቢሆን፣ አንተንም ቢሆን አንቺንም ቢሆን በክርስቶስ አውቃለሁ በሏት። በለው በለው በለው፣ ንገረው። በዘሬ አትምጣብኝ ይላል። ዘርህ ይጥፋ። በዘሬ አትምጣብኝ ይላል። ዘርህ ይጥፋ። እኛ ከሰማይ ከማይጠፋ ዘር ተወልደናል።
ከማይጠፋው ዘር፣ ከዘላለም ዘር፣ everlasting ከሆነው ዘር፣ በደምና በኃይል የተያዘ ዘር፣ በመንፈስ ቅዱስ የተዋጀ ዘር፣ በመለኮት የተጠራ ዘር፣ የምድር ዘር አይደለም፣ የሰማይ ዘር፣ የእግዚአብሔር ልጅ ተብለን ተጠርተናል። አውጁ ከኔ ጋር፣ የእግዚአብሔር ልጆች ነን በሉ አንዴ። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ነን። Revolution ያስፈልጋል። Revolution ያስፈልጋል። በእኔ በምናገረው ቋንቋ ካላገለገልክ አልደግፍም የሚሉ ሰዎች አሉ፣ ገንዘብ ያላቸው። Forget it። አንድ ጓደኛዬ እንደዛ ተብሏል። በአንድ ቤተ ክርስቲያን በኦሮሞ ክልል ነው የሚያገለግለው። እሱ አማርኛ ነው የሚችለው። አማርኛ ጀመረ። አንድ ሰው እንዳይገኝ እናደርግብሃለን አሉት። Demonic፣ demonic፣ ሰይጣናዊ ነው። አእምሯችን፣ አስተሳሰባችን ሊቀየርበት የሚገባ አምልኮ ነው። አስገዳጅ ለውጥ ኢትዮጵያ ላይ አያስፈልግም ትላላችሁ? አስገዳጅ ለውጥ፣ አዎ፣ መጮህ አለብን። አስገዳጅ ለውጥ። ይህን compromise የሚያደርግ ሰው አትጠራጠሩ፣ carnal ነው። ይህን compromise የሚያደርግ ሰው ካለ ይሄ ሰው አልተለወጠም፣ ወንጌል አልገባውም፣ የመስቀል ብርሃን አልበራለትም፣ ኢየሱስ አልታየውም። ዛሬ ይሄን እናገራለሁኝ፣ በኢትዮጵያ ቤተ ክርስቲያን ላይ አስገዳጅ ለውጥ ይምጣ። አስገዳጅ ለውጥ፣ አስገዳጅ ለውጥ። ይሄን እኔ አልችልም። ይሄን እናንተ አትችሉም። ይሄንን አንድ ቤተ ክርስቲያን አይችልም፣ council ኡ አይችልም፣ ትልልቅ ቤተ ክርስቲያን mega church ኦች አይችሉም። ይሄንን የሚችለው የሰራዊት አምላክ እግዚአብሔር ነው። አሁንም እናገራለሁ፣ በኢትዮጵያ ላይ አስገዳጅ ለውጥ ይምጣ። ሶስተኛው የአስገዳጅ ለውጥ መንገድ የትኛው ነው? የእግዚአብሔርን ፍቃድ በማወቅ በየዕለቱ የመኖር መመሪያ እዚህ ቁጥር 2 ላይ አስቀምጧል ጳውሎስ። አስገዳጅ ለውጥ ምን ይላል? በእግዚአብሔር ፍቃድ እርሱም በጎ ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ የእግዚአብሔር ፍቃድ በክርስቶስ ኢየሱስ ይሄ ነው ይላል። መቀደሳችሁ ነው ይላል። ቤተ ክርስቲያንን ኃይል እያሳጣት ያለው አንደኛው secularism ነው። ድብልቅልቃችን ወጥቷል። ለምንድን ነው power የሌለው? ለምንድን ነው ኃይል የሌለው? ለምንድን ነው? ኃይል ማለት አጋንንት ሲጮህ ማለት አይደለም። ኃይል ማለት በምድሪቷ ላይ መፈራትን የሚያመጣ የተጽዕኖ ኃይል ሊኖረን ይገባል። ይሄ ለምን ጠፋ? ከዓለማውያን ጋር የተደባለቀ አሰራር ስላለን ነው። አስገዳጅ ለውጥ ያስፈልገናል። አስገዳጅ ለውጥ። መጥምቁ ዮሐንስን እኮ ሄሮድስ ይፈራው ነበር ይላል። Single person፣ አንድ ግለሰብ ይፈራው ነበር። አቋሙ ጠንካራ ነበር። እና የብዙዎቻችን አቋም የተመታበት ዘመን ነው ወገኖች ሆይ፣ ለዚች ለ60 ዓመት ለ70 ዓመት ወንጌልን ቀይሮ ከማለፍ፣ ወንጌልን ሸቃቅጦ ከማለፍ ይጠብቀን። የእግዚአብሔርን ፍቃድ በማወቅ በየዕለቱ የመኖር መመሪያ፣ ፍቃዱን ማወቅ፣ የእግዚአብሔርን ፍቃድ ማወቅ አስፈላጊ ነው። እግዚአብሔር ሉዓላዊ አምላክ ነው። እግዚአብሔር ፈጣሪ ነው። እግዚአብሔር በክርስቶስ ኢየሱስ ደግሞ አባታችን ነው። ሁል ጊዜ ፍቃዱን ይገልጥልናል። አንደኛው በምድራችን ላይ ለውጥ ከሚያስፈልገው ነገር መካከል የእግዚአብሔር ፍቃድ የማወቅ መንገዲያው የተበላሸ ስለሆነ ነው። ብዙ ነገሮች አርጅተዋል። ክርስቲያናዊ ሕይወት ልምምዶች አርጅተዋል። ትዳር ያረጃል፣ ግለሰብ ያረጃል፣ ማህበረሰባዊ ኑሮ ያረጃሉ። እነዚህ እርጅናዎች ለውጥ ያስፈልጋቸዋል። የእግዚአብሔርን ፍቃድ በተመለከተ ሁለት አይነት ሀሳቦችን ልግለጽላችሁ። አንደኛው የተገለጠ ፍቃድ የሚባል አለ። ሁለተኛ የተሰወረ ፍቃድ የሚባል አለ። The revealed will of God ወይንም የተገለጠው የእግዚአብሔር ፍቃድ ተብሎ የሚጠራው የእግዚአብሔር ቃል ነው። የእግዚአብሔርን ቃል የሚያክል የሚወዳደር የእግዚአብሔርን ፍቃድ የገለጠ በምድር ላይ ምንም አይነት ኃይል የለም። ለምሳሌ አንድ ሰው ተነስቶ ለማግባት ቢፈልግና ጋብቻው ላይ ያያትን ወይንም የፈለጋትን ሴት ለማግባት ሀሳብ ቢያቀርብ የእግዚአብሔር ቃል የሚናገረው ነገር የተገለጠ ፍቃድ አለው። የሚያምን ከማያምን ጋር ምን ኅብረት አለው የሚለው የተገለጠ የእግዚአብሔር ፍቃድ ነው። የተሳሳተ የትንቢት አገልግሎት እየሰጡ ያሉ ወንድሞች እናቶች አሉ። ማን ያውቃል፣ እቀይራታለሁ፣ እለውጣታለሁ፣ ቀስ ብዬ ወደ እኔ አስጠጋታለሁ። አሁን መጠጣቷን አትመልከት፣ ማጨሷን አትመልከት፣ ዓለማዊ መሆኗን አትመልከት። ቀስ ብዬ አሰራር የዘወርዋራ ነውና ይላል ጌታ የሚል ትንቢት ውሸት ነው። እንዲሁም ዓለማውያን ጋር ጋብቻ የሚፈጥሩ ሴቶች አሉ። እስቲ እግዚአብሔር ሰው የሆነ ወንድም ገና ወደ ጌታ አልመጣም፣ እንደው ጸልይበት፣ የጌታ መንፈስ ይለኛል፣ አመጣዋለሁ ይለኛል። ለአንቺ አይደለም የሚያመጣው፣ መጀመሪያ ወደ በረቱ ነው የሚመጣው። ለዘላለም ሕይወት ነው፣ ለባልነት አይደለም መጀመሪያ መምጣት ያለበት። ዛሬ ባልና ሚስትን የሚያጸድቁ አገልጋዮች ከተማ ውስጥ አሉ። የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም ነው። አለቀ ነገሩ። አንዳንዶች ደግሞ ቢጨንቃቸው ምልክት ይፈልጋሉ። ለጌዲዮን በምልክት ሰርተህ የለ እንደ እግዚአብሔር ሆይ እኔ ሄጄ church እቀመጣለሁ፣ በቀኜ መጥታ የምትቀመጥ ያንተ ትሁንልኝ ብሎ መጥቶ ይቀመጣል። እንደዚህ ገጠመው ሰው አለ። የ65 ዓመት ሽማግሌ መጥተው ከጎኑ ተቀመጡ። በኢየሱስ ስም ጠላት ነው፣ በኢየሱስ ስም ይቀየርልኝ፣ ወደ ግራ ይሁንልኝ አለ። እንደዚህ አይነት የእግዚአብሔር ፍቃድ የለም። አስገዳጅ ለውጥ ያስፈልገናል። ምልክት የሚፈልጉ ሰዎች አሉ። ከጎኑ የተቀመጠው እሷ ትሆን እንዴ ይላል። እሷ አይደለችም። ለ church ፕሮግራም ነው የመጣችው። የእግዚአብሔር ፍቃድ እንደዚህ አይደለም። በጎ ደስ የሚያሰኝ ምንድን ነው? ፍጹም ነው። አንዳንዶች ደግሞ ያስፈራራሉ። በተለይ ነብይ ከተባለ ስም ከያዙ በኋላ ነግሬሻለሁ፣ ድምፅ ሰምቻለሁ፣ ጅራፍ ይመጣብሻል፣ እገርፋታለሁ ብሎኛል። እግዚአብሔርን ተራ ሰው ማድረግ የለብንም። ለግለሰብ ጥቅም ማዋል የለብንም። ለሰውየው የተናገረ እግዚአብሔር ላንቺም ይናገራል። የእግዚአብሔር ቃል ፍጹም ነው። የእግዚአብሔር ፍቃድ ፍጹም ነው። መቼስ በተለያየ በተበላሸ አካሄድ ያገባችሁ ካላችሁ ጸጋውን ያብዛላችሁ። ወደኋላ መመለስ አትችሉም። ሰው ገፍቶኝ ነው፣ ነቢይ ብሎኝ ነው፣ ሳላስብበት ነው፣ በልጅነቴ ነው፣ አልፏል station ኑ። ጸጋ ይብዛላችሁ። እሱን ወደኋላ እንመለስም። ላላገባችሁ ግን የምነግራችሁ የእግዚአብሔር ቃል በቂ ነው። የእግዚአብሔር ፍቃድ እንዴት ማወቅ እንችላለን? ሰላም በቂ ነው። ሰላም፣ ውስጥሽ ያለው የመንፈስ ቅዱስ ሰላም። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። በመኪና ምልክት የሚመጣ አይደለም። በ PhD የሚመጣ ምልክት አይደለም። በገንዘብ የሚመጣ ምልክት አይደለም። Inward ነው፣ የውስጥ ሰላም። ብዙ ሰዎች በውስጥ ሰላም አይሄዱም። ውስጣቸው ጋር ቢረበሽ መኪናውን ያያሉ። ጌታ ሆይ፣ እናቴ ቤት እንደኖርኩት መኖር አልፈልግም። እንዴት ከእሱ ጋር ነው መኖር የምፈልገው። ባይሆን እጾማለሁ። እግዚአብሔር ያልቀየረውን ትዳር አይቀይረውም። ቀስ ብሎ የሚለወጥ አለ የሚሉ ሰዎች አሉ። ቀስ ብሎ የሚለወጥ የለም። በትዳር ውስጥ ቀስ ብሎ የሚለወጥ ነገር የለም። የእግዚአብሔርን ዕለታዊ ፍቃድ ለማወቅ የአእምሮ መታደስ ያስፈልጋል። የአእምሮ መታደስ። ለዚህ ነው ዛሬ የእግዚአብሔርን ፍቃድ ለመናገር ተነስተናል የሚሉ አገልጋዮች አካባቢ 6,000 8,000 ሰው ይሄዳል። ለምን መሰላችሁ? አይጸልዩም፣ አይጾሙም፣ በእግዚአብሔር ቃል አያምኑም። ቁጭ ብሎ ብቻ እንደ እንትን የሆነ ነገር ለእኔ የእግዚአብሔር ፍቃድ ምንድን ነው? እና አንድ በጣም ብልጥ የሆነ አገልጋይ እንደዚህ ያደረገ ሰው ሁሉ ታውቃላችሁ፣ ከኢትዮጵያ መውጣት እንደሚመኝ ብዙ ሰው ይፈልጋል፣ ብዙ ሰው ይፈልጋል። እና አንድ church ውስጥ ገባና አንድ በጣም ወዘና ያላትን ልጅ አስነሳና ቁሚ አላት። ካናዳ አይሻለሁ አላት። ካናዳ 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 አለች፣ እልል አለች። ካናዳ ሲባል እንኳን አይደለም የካናዳ ትንቢት፣ የካናዳ ዜና ደስ ይላል። ደግሞ እዚህ ጋር ደግሞ አንዱን ወጣት አስነሳውና ደስ የሚል ነው። አስነሳውና ሎስ አንጀለስ ነው የማይህ አለው። ሎስ አንጀለስ LA የማስበው እኮ ነው ይላል። ማን የማያስብ አለ? LA? LA እኮ አዲስ አበባ ነው የምትመስለው። አዲስ አበባን የምትመስል ከተማ ናት። የአየር ጠባዩን እናውቃለን። እዚህ ሆነን ስናይ ወይኔ የማስበው። ዞር አለና አንደኛውን ተነስ አለው። ተነሳ። ሱዳን ነው የማየው ስል ይቀየርልኛል። ይቀየር። ማን ካናዳ ይሄዳል? ማን አሜሪካ ይሄዳል? ማን ሱዳን ይሄዳል? ቀይር አለው። ቀይር አለው። በቃ ቀይረዋለሁ፣ ቀስ ብዬ ቀይረዋለሁ አለ። መቀየሪያ አምጣና ይቀየርልሃል አለ። የእግዚአብሔር ፈቃድ ፍጹም ነው።
ከኔ ጋር በሉ፣ የእግዚአብሔር ፈቃድ በሉ ፍጹም ነው። የማያሻሽለው ምን ትፈልጋለህ የሚል ትንቢት ከእግዚአብሔር አይደለም። ምን ልንገርህ፣ ምን ያስፈልጋል ብሎ የሚጀምር ትንቢት ከእግዚአብሔር አይደለም። የእግዚአብሔር ፈቃድ የእግዚአብሔር ቃል ነው። የተገለጠ የእግዚአብሔር ፈቃድ የሚባለው ይሄ ነው። የተሰወረ የእግዚአብሔር ፈቃድ የሚባለውስ ምንድን ነው? ለምሳሌ ኬንያ መሄድ ብትፈልግ ነገ ስትጸልይ የእግዚአብሔር መንፈስ ነገ አትሂድ የሚቀጥለው ሳምንት ቢልህ ቃል ውስጥ ግን ኬንያ ሂድ የሚል አታገኝም። የሚቀጥለው ሳምንት ትሄዳለህ። በመንፈስ ቅዱስ ድምፅ፣ በትንቢታዊ ድምፅ፣ በህልም ሊሆን ይችላል፣ በተለያየ መንገድ ሊሆን ይችላል። የተሰወረ የእግዚአብሔር ፍቃድ መናገሪያው መንገድ ማረጋገጫው ግን የተገለጠው የእግዚአብሔር ቃል ነው። ዛሬ የእግዚአብሔርን ቃል ብዙ ሰዎች እኛ church እኮ አላከበርነው። መች ትምህርት እንወዳለን፣ መችን ቃል እንወዳለን። አንዳንድ የፈውስ አገልግሎት ላይ ሲሄድ የሚገርማችሁ የጌታ መንፈስ እንደዚህ ይለኛል፣ አይፈልጉህም ይለኛል። ቃልህን አይፈልጉም። ቃሌን ልትናገር ነው የመጣው አይፈልጉም። ወደ ጸሎት በገባ ይላሉ፣ ቶሎ በጀመረ ይላሉ፣ ይታየኛል ከሚለው ቢጀምር ይሻለኛል ይላሉ። ስለዚህ ብዙ ሰዎች አልታየላቸውም፣ አልታየላቸውም። የእግዚአብሔር ቃል የተጣለበት ዘመን ነው። አስገዳጅ ለውጥ ይመጣል። የእግዚአብሔር ቃል ይከብራል። የእግዚአብሔር ቃል የወደቀበት ቦታ ይነሳል። በቤተ ክርስቲያን ውስጥ ይነሳል። በአገልጋዮች እጅ ላይ ይነሳል። የእግዚአብሔር ቃል አላረጀም። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር አያረጅም። እናንተ ታረጃለህ እንጂ የእግዚአብሔር ቃል አያረጅም። ከዚህ ካረጀው መጽሐፍ ቅዱስ፣ ከድሮ መጽሐፍ ቅዱስ ምን ትጠብቃላችሁ? አዲስ ነገር download እናደርግላችኋለን ከሰማይ የሚሉ አሉ። እራሳቸው download የሚያልተደረጉ። የእግዚአብሔርን ቃል የሚጠላ ሰው የተዋረደ ነው። አንድ ነገር ልንገራችሁ፣ እግዚአብሔር የሚያከብረው የሚያከብሩትን ነው ማለት አከብርሃለሁ ብሎ በ slow rock የሚዘምረውን አይደለም። ቃሉን የሚያከብረውን እግዚአብሔር ያከብረዋል። ቃሉን የማያከብረውን እግዚአብሔር ያዋርደዋል። አስገዳጅ አራተኛው ለውጥ በልባችሁ መታደስ ተለወጡ እንጂ ይህን ዓለም፣ ይቺ ዓለም የምታዩት physical ዓለም በምን ተመስላለች መሰላችሁ? አንደኛ የተመሰለችው በግዑዙ ዓለም፣ በፍጥረታዊ ዓለም የተመሰለችው በገንዘብ ነው የተመሰለችው። አይታችሁ እንደመሆነ ተስፋ አደርጋለሁ። ብዙዎቻችሁ ወጣቶች ጎልማሶች ስለሆናችሁ ዛሬ በኢትዮጵያ ምድር ላይ ኢሉሚናቲ በቦሌ አካባቢ ቢሮ ከፍተው የሉሲፌር አባል ለሆነ አንድ ሰው 250 ሺህ የኢትዮጵያ ብር ይሰጣሉ። በገንዘብ የተጠናወተ አገልጋይ፣ በገንዘብ የተያዘ ሕዝብ ያልቅለታል። ገንዘብ አምላኩ፣ ገንዘብ ኑሮ፣ ገንዘብ መተዳደሪያ። ያለ ገንዘብ አላስብም፣ ያለ ገንዘብ አላይም፣ ያለ ገንዘብ አልወጣም አልወርዳም የሚለው በቀጥታ ሉሲፌር ነው የሚወስደው። ምን አለ ጌታችን ኢየሱስ ክርስቶስ? ሁለት ጌቶች አሉ አለ። አንደኛው ጌታ እሱ ነው። ሁለተኛውስ ገንዘብ ነው። ገንዘብን መውደድ እንጂ ገንዘብ መጠቀሚያ መሆኑን አልተጠላም። ገንዘብ መገልገያ ነው። ገንዘብ አስፈላጊ ነው። ግን ዓለምን ወክሎ የምናገኘው ምንድን ነው? ገንዘብ ነው። ይህንን ዓለም አትምሰሉ። ዓለም በገንዘብ ያስባል፣ በገንዘብ ያወጣል፣ በገንዘብ ያወርዳል፣ በገንዘብ ይተዳደራል። ገንዘብ ከሌለ የለህም ይላል። በታክሲ ተለጥፎ ያየሁትን ነገር ልንገራችሁ። If you don't have money, you are nothing ይላል። ገንዘብ ከሌለ ምንም ነህ ይላል። ይሄ የዓለም ነገር ነው። ገንዘብ ባይኖርህ በክርስቶስ ከዳንክ አንተ ብዙ ነህ። የእኛ ደግሞ right ይሄ ነው። ክርስቲያን ሆነው አገልጋዮች ሆነው ገንዘብ ከሌለ እንደ ዳንክ አይቆጥሩህም። እንደዚህ አይነት ዘመን ላይ ነው ያለው። ከ2020 በኋላ መኪና ካልነዳ ራሱ ገና በእርግማን ውስጥ እንዳለ ይነገርሃል። ስለዚህ የግድ ሌባ፣ ወንበዴ፣ አታላይ፣ አጭበርባሪ ማህበረሰብ የተፈጠረን ያለው አስገዳጅ ለውጥ ያስፈልጋል። ዓለምን ምን አትበሉ አለ፣ አትምሰሉ። ዓለምን አትምሰሉ ወገኖቼ። የዳነው ይህንን ዓለም ለመምሰል አይደለም፣ ኢየሱስን ለመምሰል። ሮሜ ምዕራፍ 8 ላይ የልጁን መልክ ለመምሰል ነው የዳነው። ልጁ በክርስቶስ ኢየሱስ ያለው መልክ እኛ ሕይወት ውስጥ ይፈጠራል። የጽድቅ መልክ፣ የእውነት መልክ። በልባችሁ መታደስ ተለወጡ እንጂ ዓለም አትምሰሉ። ዓለም፣ ይቺ ዓለም የብዙ ሰዎችን ሕይወት እያበላሸች ናት ያለች። ስንቶቻችሁ ይሄ ዓለም አድክሟቸዋል? ዓለም ያደክማል። ዓለም ያስረጃል። ዓለም እንኳን አይደለም ለእኛ እቺ ዓለም እንግዳ ምድር ናት ብለን ለምናምን ለራሷም ሕዝቦች አልሆነችም። ዓለም አርጅታለች። ዓለም ውበቷን ክብሯን ጨርሳለች። ኢየሱስ ክርስቶስ ዳግም ይመጣል። ተስፋችን ኢየሱስ ነው። ወገኖች ሆይ፣ እኔ በጣም እንትን አይደለሁም፣ pessimist አይደለሁም፣ optimist ነኝ። ተስፋ ተስፋ አስባለሁ፣ አውቃለሁ፣ ብርሃን ብርሃን አስባለሁ። ይሄን መናገሬ ክርስቲያኖች ሀብታም ክርስቲያኖች፣ ባለጸጋ ክርስቲያኖች ብዙ ነገር ያላቸው መሆናቸውን አልጠላም፣ ደስ ይለኛል፣ ደግፋለሁ፣ ደግፋለሁ። ነገር ግን እኛ ዓለም ላይ ያለውን ነገር በጉቦ፣ በሌብነት፣ በውንብድና እያደረግን መሆን የለበትም፣ የለበትም። በጽድቅ ነው መሆን ያለበት። ዓለምን አትምሰሏል። ጳውሎስ ለምንድን ነው ይህን የተናገረው? የሮሜ ክርስቲያኖች መካከል ላይ አይሁዳውያን አሉ፣ አረማውያን አሉ፣ አሕዛቦችም አሉ። ገና ያልተቀየሩም ደግሞ ሰዎች ነበሩበት። ጥርቅም ነው። ስለዚህ በመካከላችን ክርስትና entertainment አይደለም፣ joke አይደለም፣ style አይደለም። እሁድ እሁድ የምናሳልፈው የዚህ ዓለምን ነገር የሚቀይረው ጌታ ብቻ ነው። Transformed ለመሆን፣ ለመለወጥ የጠራን እግዚአብሔር ነው። ሳይኮሎጂ አይቀይረንም፣ ዶክተር አይቀይረንም፣ የዓለም ፍልስፍና አይቀይረንም። የእግዚአብሔር ቃል ግን ይቀይረናል፣ ይለውጠናል። አስገዳጅ ለውጥ፣ አስገዳጅ ለውጥ። የመጨረሻ ይህ ልናገር። ያቺ መኪና ዳርዳሩን ሲሄዱ የነበሩት V8 ብናደርግ፣ RAV4 ብናደርግ፣ በጣም ኒሳን ፓትሮል፣ ትልልቅ መኪኖች፣ በጣም ሚሊዮን የሚሸጡ መኪኖች፣ ቮልስን ብትገባ፣ ደግሞ ከኋላቸው ደግሞ ሞተርስ ቢኖር፣ አስገዳጅ መንገድ ላይ ትራፊክ ከቆመ ሁሉም ይታጠፋሉ። ለኢትዮጵያ ቤተ ክርስቲያን አስገዳጅ መንገድ ላይ እግዚአብሔር የቆመ ይመስለኛል። መታጠፍ ግድ ነው። እና መታጠፍ ሁልጊዜ እንደምታውቁት በጣም አንድ መኪና ሲበር ከሄደ በኋላ ኩርባ ላይ ሲደርስ ያቀዘቅዛል። ሊቆም ነው እስክትሉ ድረስ ያቀዘቅዛል። ለምን? መንገድ ሊቀይር ስለሆነ ነው። እኛ መንገድ ልንቀይር ስለሆነ ይመስለኛል የተበለሻሸው። ባሰ። ጾም ጸሎት አለ፣ ባሰ። ጸሎት አለ፣ ባሰ። ሰውየው እንዳለው ማለት ነው። ችግር ገጠመውና ሄዶ ለፓስተሩ ነገረው። ፓስተሩ ለ15 ቀን ጾምና ጸልይ፣ ሰይጣን ይመታል አለው። እሺ ብሎ ጾም ጸሎት ያዘ። 15 ቀን ሳይሞላው በመሃል ላይ ባሰ። ፓስተር ሰይጣንን አሰርነው ወይስ ለቀቅነው አለው። እንደዛ ይመስለኛል። 24 ሰዓት ጸሎት group ይጸልያል። አልቃሾች ይጸልያሉ፣ ይጾማል። አባቶች ይጾማሉ፣ እናቶች ይጾማሉ፣ ወጣቶች ይጾማሉ። ባሰ። ተፈቶ ኢትዮጵያ ውስጥ የተለቀቀ ነው የሚመስለው። እኔ በእድሜ እዚህ ምድር ላይ ተፈጥሬ ስኖር በእድሜ ዶሮና ፍየል ሲታረድ እንጂ ሰው ሲታረድ አይቼ አላቅም። ባሰ፣ ባሰ። አስገዳጅ ለውጥ ለኢትዮጵያ ያስፈልጋል። አስገዳጅ ለውጥ ያስፈልጋል። አስገዳጅ ለውጥ ያስፈልጋል። እግዚአብሔር በምድራችን ላይ ይሄን ለውጥ ያምጣልን። እንጸልያለን። እንዳለን መጀመሪያ ጥሪ ጠራለሁኝ።